እሺ፣ ክቡራትና ክቡራን ተመልካቾቻችን እንደምን ቆይታችኋል? በዛሬው ዕለት የማህበረ ቅዱሳን የቴሌቪዥን መርሃ ግብር ላይ የምናቀርበው ፕሮግራም በልጆች አስተዳደግ ዙሪያ ከሁለት እንግዶቻችን ጋር የምናካሄደውን ቃለ ምልልስ ይሆናል። እንግዶቻችንን ለማስተዋወቅ ያክል ከኔ በስተቀኝ በኩል ያለው አቶ አቤል ሰለሞን ይባላል። የመጀመሪያ ዲግሪውን በ management information systems ከዩኒቲ ዩኒቨርሲቲ ኮሌጅ ያገኘ ሲሆን ሁለተኛውን ዲግሪ ደግሞ በ developmental psychology ከአዲስ አበባ ዩኒቨርሲቲ አግኝቷል። ስራው የወላጅ አጥ ህጻናትን የሚንከባከብ ሰላምታ ፋሚሊ ፕሮጀክት በሚባል ዓለም አቀፍ ግብረሰናይ ድርጅት ውስጥ የኢትዮጵያ ዳይሬክተር ሆኖ ነው እየሰራ የሚገኘው። ከዚሁ ስራው ጎን ለጎን ደግሞ ከሌሎች ሶስት ወንድሞች ጋራ የህጻናት ማስተማሪያ መንፈሳዊ VCD ሰርቶ ለተመልካቾች አቅርቧል። ከዚህ በተጨማሪ በ2005 ዓመተ ምህረት ልጆቻችንን እንዴት እናሳድግ በሚል ርዕስ ወጥ የሆነ መጽሐፍ ለንባብ አብቅቷል። እንግዲህ አቤል እንኳን በደህና መጣህ ወደ ስቱዲያችን። ከአቤል በተጨማሪ ከኔ በስተግራ በኩል የምታዩቸው ደግሞ መምህር አዲስ ተፈራ ይባላሉ። መምህር አዲስ ተፈራ የመጀመሪያ ዲግሪያቸውን በባዮሎጂ ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ በስነ ትምህርት ወይም በ education ከአዲስ አበባ ዩኒቨርሲቲ ተቀብለዋል። መምህር አዲስ ቤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር የስርዓተ ትምህርት ስልጠናና የፈተና ዝግጅት ባለሙያ ሲሆኑ የድል ህይወት በሚል ርዕስ የተዘጋጀ የስነ ምግባር መጽሐፍ በ2006 ዓመተ ምህረት አሳትመው ለንባብ አብቅተዋል። አቶ አቤል ሰለሞን ያገባና ሶስት ልጆችን ወልዶ እያሳደገ ያለ ወንድማችን ነው። መምህር አዲስ ተፈራ ያገቡ ናቸው። እርሳቸውም እንደ ወንድማችን አቤል ሁሉ ሶስት ልጆችን ወልደው እያሳደጉ ያሉ መምህር ናቸው። እንግዲህ እንግዶቻችን በድጋሚ እንኳን በደህና ወደ ስቱዲያችን መጣችሁ እያልኩ የመጀመሪያ ጥያቄያችን የሚሆነው በቅድስት ቤተ ክርስቲያን አስተምህሮ የህጻናት የእድሜ ክልል ከየት ጀምሮ ያለው ነው? አቤል።
መነሻ የምናደርጋቸው በርካታ መንገዶች ይኖራሉ። ግን በዋነኝነት ቢያንስ አንዱን ለመጥቀስ ያክል በወንጌል መጽሐፋችን የትርጓሜ በወንጌል ትርጓሜ የታሪክ አምዱ ላይ፣ መግቢያው ላይ ያለው የታሪክ አምድ ላይ ቅዱስ ዳዊት በመዝሙር 90 ቁጥር 10 ላይ የተናገረውን መሰረት አድርጎ አንድ የሚሰጠው የህጻናትን የእድሜ ክልል ወይም ሌሎቹንም የእድሜ ክልሎች የሚያካትት ደረጃ አለ። መዝሙረኛው ቅዱስ ዳዊት በመዝሙር 90 ላይ የሚለው ነገር ምንድን ነው? የዘመኖቻችን እድሜ 70 ዓመት ነው፣ ቢበዛ ደግሞ 80 ነው። ከዚያ በኋላ ቢሆን ግን ጭንቅና መከራ ነው ብሎ ይናገራል። እና ስለዚህ ቢበዛ ብሎ ያስቀመጠው 80 ዓመት ስላለ ይህን 80 ዘመን ለሀያ ለሀያ ይከፋፍልና አራት ዘመን ያወጣል ማለት ነው። ስለዚህ ከአራቱ ዘመን የመጀመሪያውን ዘመን የመጀመሪያውን 20 ዓመት የህጻናት ወይም የህጻንነት ዘመን ይለዋል። ሁለተኛውን 20 ዓመት ወጣትነት፣ ሶስተኛውን ጎልማሳነት፣ የመጨረሻውን ደግሞ አንድምታው ላይ ባይጠቅሰውም ግን 80 ካለ ያው ቀሪው ዘመን የአረጋዊነት ዘመን ነው ማለት ነው። ስለዚህ ጭንቅና መከራ የተባለውን ከዛ በላይ ያለውን ጨምሮ የአረጋዊነት ዘመን ይለዋል። ስለዚህ እንደ ወንጌሉ አንድምታ መሰረት ወይም አንድምታ የታሪክ አምድ ላይ አባቶቻችን እንዳስቀመጡት መሰረት በሰፊው ሲታይ 20 ዓመት ድረስ የሚለው የህጻንነት ዘመን የሚለውን ያካትታል። የተለያዩ ቤተክርስቲያናችን ሊቃውንትና ሌሎች መጽሐፍት ደግሞ ካለው ነባራዊ ሁኔታና በየጊዜው ከሚከሰቱት ሁኔታዎች ጋርም በማገናዘብ ደግሞ በ2 ዓመት በማሳጠር በአብዛኛው እስከ 18 ዓመት የሚለውን ይናገራሉ። ይሄ የወንጌል አንድምታ ላይ ያለው የታሪክ አምድ ሲናገር የቅዱስ ዳዊትን መሰረት ብቻ በማድረግ ሳይሆን ሰዎች የተፈጠሩበትን አራቱ ባህርያተ ስጋን ነፋስ፣ እሳት፣ ውሃና መሬት ማለት ነው። ስለዚህ ህጻናትን ከመጀመሪያው ከነፋስነት ዘመን ጋር፣ ስለዚህ ነፋስ የሚጨበጥ አይደለም፣ ህጻናትም የሚጨበጡ አይደሉም። ብዙ ጊዜ ነገራቸውን ቶሎ ለማወቅ ያስቸግራል። የዋሃን ናቸው። ወዴት እንደሚነፍሱ ወዴት እንደሚበሩ አይታወቅም። ስለዚህ እንክብካቤ ያስፈልጋቸዋል። አሁን ንፋስን በሌላ አቅጣጫ እንዲነፍስ ለማድረግ ማድረግ የምትችለው በሚሄድበትን አቅጣጫ መገደብ ነው። ስለዚህ ቦታ ቀይሮ ወደ ሌላ አቅጣጫ ይሄዳል። ስለዚህ ነፋስነቱን ልክ ህጻናትን ከመንከባከብ ጋር አድርገውም አብረው ስለሚያያይዙት የንፋስነት ዘመንን ይላሉ። ያው እሳት ወጣትነት እያለ ይቀጥላል ማለት ነው። ይሄም ብቻም ሳይሆን በዘመናትን መጀመሪያ ለምሳሌ አዳም ከተፈጠረ በኋላ፣ የመጀመሪያው ሰው ከተፈጠረ በኋላ እስከ ሙሴ ድረስ ያለው ሕግ ያልነበረበት፣ የተጻፈ ሕግ ያልነበረበት ግን በሕግ ልቡና ሰዎች ይመሩበት የነበረውን ዘመን ተጠንቅቆ ሕግ የማይታወቅበት ዘመን ስለሆነ ሕጻናትም ጠንቅቀው ሁሉ ነገር አያውቁምና ከዛኛው ዘመን ጋር ይገናኛሉ ብሎ ይከፍላል። ከዛ በኋላ ከሙሴ እስከ ክርስቶስ ያለውን፣ ከክርስቶስ እስከ ምጽአት ያለውን ደግሞ በቀሩት በወጣትነትና በጎልማሳና አረጋዊነትን ጨምሮ አንድ ላይ አድርጎ ያያይዛቸዋል። ግን ወጣም ወረደም እንደ ወንጌል መግቢያው አንድምታ ላይ ያለው 20 ዓመት ዘመን ነው የሚለው በዚያ መሰረት ይሆናል። ግን ሌሎቹ በኋላም አሁን የዓለም ሕጎችን ብንመለከት የህጻናት መብቶች ኮንቬንሽን አለ። ለምሳሌ ኢትዮጵያ የፈረመችው አለ። የአፍሪካ ህጻናት ደህንነትና መብቶች ቻርተር የሚባል አለ። የኢትዮጵያ ደግሞ ህገ መንግስት አለ። ለምሳሌ እኛ ወደ እኛ አጥበበን ስናየው ማለት ነው። ስለዚህ እነዚህ ሁሉ ግን 18 ዓመት ድረስ በሚለው፣ ከልደት እስከ 18 ዓመት ድረስ በሚለው ይስማማሉ ማለት ነው። ግን ዋናው ነገር ቤተ ክርስቲያናችን እንዲህ ብላ ብትከፍለውም የእድሜውን ዘመን 18 ድረስ ነው ብላ ብትልም የህጻንነት ዘመን ዝም ብሎ እንደው ቁጥር ለማስቀመጥ ብቻም አይደለም። ስለዚህ በየእድሜው ደረጃ የትኛው ደረጃ ላይ ህጻኑ የት መድረስ አለበት፣ በየትኛው እድሜ ምን አይነት እንክብካቤ ያስፈልገዋል የሚሉትን ነገሮች ደግሞ አያይዛ በተለያዩ መንገዶች የምታስተምርበት ሂደት አለ። ልክ በሳይንሱም ብንመለከተው ከዚህ የተለየ ነገር የለውም። እየቆራረጠ የመጀመሪያውን የጨቅላነት ዘመን እስከ 2 ዓመት፣ ከዛ በኋላ የመጀመሪያው የልጅነት ዘመን፣ ከዛ በኋላ መካከለኛው፣ ከዛ በኋላ ኋለኛው የልጅነት ዘመን እያለ እየከፋፈለ በየእድሜው በነዛ እድሜዎች ግን ምን አይነት እንክብካቤ ያስፈልጋል፣ የልጆቹ ለውጥና እድገት ምን ይመስላል የሚለውን ያስቀምጣል። ስለዚህ በአጠቃላዩ እንደዚህ ነው። በ18 እና በ20 መካከል ባለው ነው መጠናቀቂያው። አዎ።
ዋና ልናስተውል የሚገባን ልጆች በየእድሜ ደረጃቸው የተለያየ አስተሳሰብ፣ የተለያየ ስሜት፣ የተለያየ ፍላጎት ነው ያላቸው። ስለዚህ ወላጆች ያን ማወቃቸው የሚጠቅመው ነገር ወይም መምህራንም ሌሎቻችንም ሁላችንም ማወቅ የሚገባን የልጆቹን ፍላጎት፣ ስሜት እንደየእድሜያቸው ስለሚለያይ በዚያ በተለያየው ሁኔታ ተከታትለን የልጆቹን አጠቃላይ ሁለንተናዊ እድገት አስተዳደጋቸውን ለመምራት ለመቃኘት ስለሚጠቅመን ነው። እና በተለያዩ ምሁራን ከቤተ ክርስቲያኗ ወጣ ብለው በዚህ በሳይንሱ የተለያየ አከፋፈል ደረጃ ነው ያላቸው በዚህ የስነ ልቦና ምሁራኑ። ያ ሁሉ ግን ሁሉም ጥቅሉ ነገር የሚጠቅመን ነገር ምንድን ነው? አሁን እንደተባለው የልጆቹን ፍላጎታቸውና በዚያ እድሜ ምንድን ነው ማድረግ የምንችለው የሚለውን ነገር ለማድረግ ነው። እና ከዚህ ላይ የተወሰነ ነገር ብል ጥሩ ይመስለኛል። ለምሳሌ የመጀመሪያው 7 ዓመት በጣም የህጻናት ናቸው። እነዚህ ህጻናት በጣም እጅግ በጣም እንክብካቤ የሚያስፈልጉበት፣ ራሳቸውንና አካባቢያቸውን የሚመረምሩበት የሚያውቁበት እድሜ ነው። በዚህ ጊዜ አንድ ወላጅ ወይም ሌሎቻችንም ጠቅላላ ህብረተሰቡ ለህጻናቱ ሊያደርግላቸው የሚችለው ነገር ድጋፍና እንክብካቤ ነው። ከ7 ዓመት እስከ 14 ዓመት ደግሞ ይሄ የትምህርት እድሜ ነው እና ይሄ school age የምንለው ማለት ነው። ይሄ ከአንደኛ ክፍል እስከ ሰባተኛ ክፍል ድረስ ሊማሩ የሚችሉበት ነው። ያችን 7 ዓመት ከፍተኛ ቁጥጥር ቅድም ነፋስ የተባለው ማለት ነው። በጣም ይሮጣሉ፣ ይፈጥናሉ። ያ እንዲፈጥኑ የሚያደርጋቸው ውስጥ አስተሳሰባቸው ነው፣ ፍላጎታቸው ነው። ስለዚህ ልጆቹን እጅግ በጣም የምንቆጣጠርበት መንገድ የምናሳይበት ስርዓት የምናስይዝበት ጊዜ ነው። በዚህ ወቅት ስርዓት ካስያዝናቸው ስርዓት ይዘው ይቀራሉ። ስለዚህ ያን እድሜ ማወቃችን እነዚያን ነገሮች ተከታትለን በጊዜው ማድረግ የሚገባን ነገር ማድረግ እንድንችል ነው ማለት ነው። ከዚያ 7 ዓመት ስንጨምር እንግዲህ ወደ እስከ 21 ዓመት እንሄዳለን ማለት ነው። ለዚህ ነው አሁን ልዩነቶች ይመጣሉ የምንለው። ቅድም እስከ 20ም 18ም አውርደን 19ም ድረስ የሚያደርጉት አሉ። እንደገና ደግሞ 21 የሚሆንበት ነገር አለ ማለት ነው። ስለዚህ ያን 7 ዓመት ደግሞ የበለጠ ልጆቹን አሁን ትንሽ የአቅመ አዳም የአቅመ ሔዋን የመድረስ ሁኔታ ወይም ወደ ጉልምስና ወደ ወጣትነት የቀረቡበት ጊዜ ነው የምናየው። የጾታ ከእንትን ከሆርሞን መለዋወጥ የተነሳ ባህሪያቸው የሚቀያየርበት ጊዜ ነው። ስለዚህ ወላጅ ማድረግ የሚገባው በዚህ እድሜ እጅግ በጣም መቅረብና ጓደኛ ማድረግ ነው። ጓደኛ ካደረግናቸው ልጆችን ባህሪያቸውን የሚያስፈልጋቸውን ነገር እየመራን የምንፈልገው ግን መውሰድ እንችላለን ማለት ነው።
በቅድስት ቤተ ክርስቲያንም ወጣ ተብሎም በዓለማዊው አመዳደብ የህጻናት የእድሜ ክልል የሚባለው የትኛው ነው የሚለውን በዚህ መልኩ ከተመለከትን ቀጣዩ ጥያቄያችን የሚሆነው ኦርቶዶክሳዊ የልጆች አስተዳደግ ከሌሎች የልጆች አስተዳደግ በምን ይለያል? ዓላማውስ ምንድን ነው?
እንግዲህ የልጆች አሁን ኦርቶዶክሳዊ የልጆች አስተዳደግ ስንል የሚታየን ነገር አለ። ሶስቱ ነገሮች ኦርቶዶክሳዊ፣ ልጆችና አስተዳደግ። ልጆችን ቅድም ተርጉመን አይተነዋል። አስተዳደግ የሚለው ደግሞ ሰፊ ጉዳይ ነው። እሱም ደግሞ አብረን ማውራት እንችላለን። ግን ዋናው ምንድን ነው? ኦርቶዶክሳዊ ኦርቶዶክሳዊን ከሌላው የሚለየው ነው። ስለዚህ ኦርቶዶክሳዊ መባሉ ይሄ ቅጥያ መሰጠቱ ነው የልጆች አስተዳደግ የሚለየው። ስለዚህ ኦርቶዶክሳዊ የሚለው ቅጥያ የመጣበት ብዬ ነው ማምነው እኔ። ኦርቶዶክስ የሚለው ቀጥተኛ የሚለውን ነገር ነው የሚነግረን። ስለዚህ ስርዓት ያለውን ቀጥተኛ የሆነውን ኦርቶዶክሳዊ ተዋሕዶ የምታስተምረውን አስተምሮ አስይዞ ለልጆች አሳድጎ ግን የዚህ ውጤት ምን መሆን አለበት? በሃይማኖት ተኮትኩተው አድገው በምግባር ደግሞ ጎልምሰው ልጆቻችን እንዲያድጉ ማድረግ የሚቻልበትን ስርዓት ማስተማር ነው። ምክንያቱም ማስተዳደግ ስንል ብዙ አይነት አለ። አሁን አንድ ወላጅ ለምሳሌ ጦረኛ ቢሆን ልጁን ጦረኛ አድርጎ ማሳደግ ይችላል። ወይም አንድ አባት ለምሳሌ አረመኔ ቢሆን ወይም አንድ ወላጆች አረመኔ ቢሆኑ ልጃቸውን አረመኔ አድርገው ማሳደግ ይችላሉ። አሁን በዚህ ስርዓት ውስጥ ያደገ ግን ኦርቶዶክሳዊ አስተዳደግ ነው ብለን ልንለው አንችልም። ስለዚህ ርኅራሄ፣ የሰው መውደድ፣ ሌሎች ከአስተዳደግ ጋር የሚገናኙ ብዙ ሃይማኖታዊ እሴቶቻችንን አስተምሮ ማሳደግ የሚቻልበት ስርዓት ነው ብዬ አስባለሁ። ስለዚህ ይሄን ስርዓት ደግሞ ለማከናወን ልጆቻችን የእግዚአብሔር ስጦታዎች ናቸው ነው የምንለው። ስለዚህ ከእግዚአብሔር የተቀበልነውን ስጦታ ሰጪው በሚፈልገው መንገድ አርጎ ማሳደግ ማለት ነው። እኔ ኦርቶዶክሳዊም ስለዚህ ኦርቶዶክሳዊት ተዋህዶ ወይም የክርስትና እምነታችን ነው የሚናገረው ይሄንን የእግዚአብሔር ስጦታ መሆናቸው ልጆች አይደል። ሌሎች ዓለማውያኑ ላይናገሩ ይችላሉ። ይሄንን በቃ ሰው የተገኘው በዚህ በዚህ መንገድ ነው ይላሉ እንጂ የእግዚአብሔር ስጦታ ነው ብሎ ላይሉ ይችላሉ። ኦርቶዶክሳውያን ግን ስጦታችን ልጆቻችን ያገኘናቸው ከእግዚአብሔር መሰጠታቸው ነው፣ በእኛ ፈቃድ አይደለም ብለን ስለምናምን በልጆቻችን አስተዳደግ ውስጥ የምናስደስተውም ሰጪውን እንደሆነ ማሰብ መቻል አለብን። ስለዚህ እግዚአብሔርን እንዲያስደስቱ ሆነው የምናሳድግበት መንገድ በሙሉ ኦርቶዶክሳዊ አስተዳደግ ልንለው እንችላለን ማለት ነው።
ከዛው ጋር መገለጫዎቹ በእርግጥ ነካክታቸዋል አንዳንድ ሀሳቦችን፣ ርህራሄ ኖሮት ፍቅር ኖሮት እንዲያድግ ማድረግ በራሱ ኦርቶዶክሳዊነትን ይዞ እንዲያድግ ማድረግ ነው ብለህ ገልጸሃል። ና ከዛ በተጨማሪ መገለጫዎቹ ምንድን ናቸው? የኦርቶዶክሳዊ አስተዳደግ መገለጫዎቹ ብለን የምንላቸው ነገሮችን እሱ ላይ ብትነግረን።
መጽሐፍ ቅዱሳችንን መሰረት ስናደርግ በሉቃስ ወንጌል ላይ አለ ለምሳሌ የተጠቀሰ ቃል አለ ልጆቻችን እንዴት ማሳደግ ስለሚገባ ማለት ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ እድገት ሲናገር በጥበብ በቁመትና በሞገስ በሰውና በእግዚአብሔር ፊት አደገ ብሎ ይናገራል። ስለዚህ አሁን አስተዳደግ ለምንለው ዘርፍ ይሄ አስተዳደግ የምንለው ከጊዜ ወደ ጊዜ ከለውጥ እያመጣ እያደገ እየተለወጠ የሚሄድ ነገርን ለመግለጽ ነው። አደገ፣ ተለወጠ የሚለውን ነገር ለማስገንዘብ ነው። ስለዚህ በዚህ ሂደት ውስጥ ግን እነዚህን ሶስት መሰረታዊ ነገሮችን ይዞ ማደግ የኦርቶዶክሳዊ እሴቶች ናቸው የሚል እምነት አለኝ እኔ። ያንን ስንል አሁን ለምሳሌ በቁመት ማደግ ብለን የምንለው ነገር ምንድነው? በሳይንሱም ውስጥ ስንሄደው እንደው ብናገናኘው ጥሩ ይሆናል ብዬ ስለማስብ ነው። መሰረታችን ሃይማኖታዊ ስርዓት ቢሆንም ማለት ነው። ስለዚህ በቁመት ማደግ ለምሳሌ physical growth ወይም physical development የምንለው ማለት ነው። ስለዚህ ለምሳሌ የምናበላቸው፣ የምናጠጣቸው ልጆቻችን፣ የምናለብሳቸው፣ ጤናቸው ቢታወክ ወደ ሕክምና ቦታ የምንወስዳቸው እነዚህ ነገሮች በሙሉ ለአካላዊ እድገታቸው ነው። ምናልባት ጤና በሌላ መንገድ ከሌሎቹ ጋር የመገናኘት ነገር ሊኖረው ይችላል። ግን ምግብም ልብስም ስታስበው ከአካል ባሻገር ሌሎች የሚያመጣቸው ችግሮች ሊኖሩ ይችላሉ። ግን መጀመሪያ የምናየው እነዚህን በማሟላታችን አካላዊ እድገታቸውን ነው የምናየው። ስለዚህ ለአካላዊ እድገታቸው የተሟላ ሰውነት ኖሯቸው እንዲያድጉ ከአደጋ እንዲከለሉ የምናደርግበት የእንክብካቤ ዘርፍ ወይም ደግሞ የአስተዳደግ ዘርፍ በቁመት ማደግ የምንለው ነው። ስለዚህ በዚህ አደገ ሲል በቁመት ቢሟላውን ነገር አድጎ እንደ ማንኛውም ሰው አደገ ነው። ስለዚህ ይሄን ማድረግ እንደሚጠበቅባቸው ለወላጆችም ወይም ለአሳዳጊዎችም ይነግረናል ማለት ነው። ሁለተኛው ሲናገር ጥበብ የሚለው ነው። ስለዚህ ጥበብ የሚለው ደግሞ ከእውቀት ጋር ነው በቀጥታ ብዙ የሚገናኘው ብዙ ጊዜ። ስለዚህ በአእምሮ የሚሞላ ሰውን አስተዋይ ፈላስፋም ሊሆን ይችላል የሚያደርገውን አይነት እውቀት እንዲያገኙ የምናደርግበት ደግሞ ዘዴ የጥበብ እድገት ምንለው ነው። ስለዚህ ልጆቻችንን ትምህርት ቤት የምንልክበት ለምሳሌ እኛ ቤት ቁጭ ብለን እንዲያነቡ፣ ትምህርታዊ የሆኑ ጉዳዮችን እንዲከታተሉ፣ በዛ በሚያገኙት እውቀት ደግሞ እንዲለወጡ የምናደርግበት እንክብካቤ ዘርፍ በሙሉ የጥበብ እድገት ወይም በጥበብ የማሳደግ ዘርፍ ምንለው ማለት ነው። ስለዚህ ወደዛኛው ወደ ሳይንሱ ደግሞ ስንወስደው cognitive development ምንለው ማለት ነው። ሶስተኛው እድገት ዘርፍ ብለን የምንለው በሞገስ ነው። ስለዚህ ይሄ በተለይ እንደውም የሙሴ ታሪክ ሲነሳ ብዙ ጊዜ ይነሳል። በእግዚአብሔር ፊት ሞገስ ነበረው። ሙሴ ደግሞ ያን ሁሉ ሕዝበ እስራኤልን ይዞ ይወጣ ይመራ ስለነበረ በሰዎች ፊት ደግሞ የነበረው ሞገስ ነበር። ስለዚህ በእግዚአብሔርም በሰውም ፊት ሞገስን አግኝቶ ማደግ እንዲችሉ ልጆቻችን ማለት እግዚአብሔርም ሰውም የሚጠላቸው እንዳይሆኑ በስነ ልቡናቸው በማህበራዊ እድገታቸው የበለጸጉ ሆነው እንዲያድጉ የምናደርግበት ስርዓት ይሄ ደግሞ በሞገስ ማደጋቸው ነው ማለት ነው። ስለዚህ ይሄን ምን ይሉታል በሳይንሱ ለምሳሌ psychological ና social development የሚባለው ለምሳሌ ወይም psychosocial የስነ ልቡናና የማህበራዊ እድገት ምንለው ማለት ነው። ስለዚህ ስነ ልቡና የራስን ውስጥ ያለውን ነገር ነው የሚናገረው፣ ማህበራዊ ደግሞ ከሌሎች ሰዎች ጋር የሚኖረንን ግንኙነት የሚገልጽ ነገር ነው። ስለዚህ ለራስም ከሰዎች ጋር ለሚኖረውም ግንኙነት ከነዚህ ሁሉ በላይ ደግሞ ለሆነው ለፈጠረ ለእግዚአብሔር ደግሞ ታማኝ ሆኖ በዛ ፊት ሞገስን፣ ክብርን፣ መታመንን እንዲይዙ አድርጎ ማሳደግ የምንሄድባቸው መንገዶች በሙሉ ደግሞ በሞገስ ማሳደግ ናቸው። ስለዚህ አስተዳደግ ዘርፍ በእሴትም ደረጃ ብንሄድ ከነዚህ ከሶስቱ አይወጣም። ግን ለምሳሌ ልጆቻችን እንደ ቀጭኔ ቢረዝሙ፣ እንደ ዝሆን ቢወፍሩ፣ ይሄ ማለት ነው በአካላዊ እድገታቸው የተሟላ ቢሆኑ ጥበብና ሞገስ ከጎደላቸው ሙሉ እድገት አላቸው ማለት አንችልም። ስለዚህ እነዚህ ሶስት የእድገት ዘርፎች የተሟሉ ቢሆኑት አንዱ ከአንደኛው ጋር እየተመጋገበ መሄድ ሲችል ነው። ስለዚህ የሚያሳድግ ሰው ወይም ወላጆችም ሊሆኑ ይችላሉ፣ ሶስቱም ነገሮች ላይ ልጆቻቸው ምን ያህል እየሄዱ እንደሆነ፣ ሶስቱ ደረጃ ላይ ያሉትን ነገሮች በእነሱ የሚጠበቀው ምን ያህል አሟልተናል፣ ልጆቻችን ካሉበት የእድሜ ደረጃ፣ የትምህርት ደረጃ ወይም ተያያዥ ጉዳዮች ጋር በእነዚህ በሶስት ዘርፎች ምን አይነት ችግር፣ ምን አይነት በጎ ነገር ያጋጥማቸዋል እያሉ መፈተሽ ያስፈልጋል።
አሁን አቤል የተናገራቸው ነገሮች በጣም ወሳኝ ነገሮች ናቸው። በአንዱ ነገር ላይ ብቻ ትኩረት የምናደርግ ከሆነ የተሟላ እድገት አይሆንም። ብዙ ሰው አሁን በአካዳሚክ ወይም በትምህርት ደረጃቸው ላይ ልጆች የተሻሉ እንዲሆንላቸው ብቻ ያስባሉ፣ ሌሎቹን ነገሮችን ይረሷቸዋል ማለት ነው። ይሄ ልጆቹን ወደፊት ሰው አያደርጋቸውም። ኤሪክ ኤሪክሰን የሚባል አንድ psychologist ምሁርም አንድ ሰው በተመሳሳይ ጊዜ በሶስቱ ነገሮች ነው የሚያድገው ነው የሚለን፣ በባዮሎጂ፣ በ social ና በ psychological ብሎ የተናገራቸው ሁኔታዎች ነው የምንመለከተው። ስለዚህ አሁን ወንጌሉም ቃል የሚነግረን ነገር ያለው ነገር አንደኛ መጀመሪያ በአካላዊ ነገር ያለው እድገት ነው። ለአካላዊ ነገር የሚያስፈልጉት ነገሮች አሉ። ልጆች በሰዓት መመገባቸው፣ ንጽህናቸው መጠበቃቸው፣ መተኛታቸው፣ መነሳታቸው፣ ሌሎች ከአካል እንቅስቃሴዎች ጋር ተያይዘው ያሉት ነገሮች በሙሉ አስፈላጊያቸው ነገሮች ናቸው። ሌላው በአእምሮ እንዲያድጉ ነው። በአእምሮ ወይም በጥበብ ማለት ነው። ይሄ ለነገ ሕይወታቸው በጣም አስፈላጊ ነገር ነው። ዛሬ ትምህርት ቤት ልከን ከምናስተምረው ጀምሮ ቤታችን ውስጥ የምናሳያቸው ነገሮች አሉ። ገብቶሃል? ነገ ባለሙያዎች እንዲሆኑ፣ የተሻለ ነገር የራሳቸውን ሕይወት ራሳቸው መምራት እንዲችሉ፣ ራሳቸው እንዲችሉ አድርገን ማሳደግ ይጠበቅብናል ማለት ነው። የማንም ጥገኛ እንዳይሆኑ፣ ማንንም ተስፋ እንዳያደርጉ፣ ከእግዚአብሔር ጋር የራሳቸውን ራሳቸው ችለው እንዲያድጉ የምናደርግበትን ሁኔታ ነው የምንመለከተው። ሌላው በሞገስ ስንል በስነ ልቦና ነው። ይሄ በተለይ በራስ መተማመን እንዲኖራቸው፣ በዓለም ላይ ሲኖር አንድ ሰው በራስ የመተማመን ብቃት ከሌለው፣ ገብቷል፣ ነገ የበታችነት ስሜት ይኖረዋል፣ ይጎዳል። እንዲህ ሰርቼ እንዲደርሳለሁ፣ ተምሬ እንዲሆናለሁ የሚል ነገር በውስጥ በመሞላት የሚመጣ ነገር ነው። ይህንን በልጅነታቸው ነው የምናስቀምጠው ማለት ነው። ሌላው በእግዚአብሔር ስንል በሃይማኖት ማለት ነው። በሃይማኖት ልጁ በህጻንነት ጀምሮ ነው ፈሪሃ እግዚአብሔር የምናሳድርበት። አንድ ሰው በልጅነቱ ፈሪሃ እግዚአብሔር ሳይኖረው ካደገ ቆይቶ ራሱ የሚፈራ አውሬ ነው የሚሆነው። አሁን ብዙ ጊዜ እናያለን። በጣም የተማሩ ሰዎች ወይም ሀብት ያገኙ ሰዎች፣ ደህና ደረጃ ላይ የደረሱ ሰዎች ግን ፈሪሃ እግዚአብሔር ስለማይኖራቸው ለራሳቸው አይደለም ለእኛ የሚያስፈሩ ሆነዋል። ብዙ ነገሮቻችን እያቃወሱብን ያል ዛሬ ዓለም እንደው ዝም ብለን ስንመለከተው፣ እኔ ስለ ልጆች አስተዳደግ ስንነጋገር እኮ መጨነቅ ያለብን፣ መጠበብ ያለብን ትውልዱ ወዴት እያመራ ነው ነው። ትውልዱ ወዴት እያመራ፣ ምን እየተደረገ ነው? በዓለም ላይ ኑክሌር አይደለም እያስፈራል፣ የሰው ባህሪ፣ የሰው ጠባይ ነው። የሰው ፈሪሃ እግዚአብሔር ማጣት ነው ዓለምን እያንቀጠቀጠ ያለው። ስለዚህ ከዚያ ጭንቀት ወጥተን፣ ከአጭበርባሪነት፣ ከአታላይነት ወጥተን እውነተኝነትን፣ ሀቀኝነትን እንዲይዙ ማድረግ መቻል አለብን ማለት ነው። ሌላው በሰው ዘንድ ሞገስ ያለው ነው። በሰው ዘንድ social ያልነው ወይም ደግሞ ማህበራዊ ግንኙነታችን፣ ይህን ነው አምስተኛው ነገር። ሰው ከሰው ጋር ሲኖር ምንድን ነው የሚያስፈልገው? ከሰው ጋር ይሄ እንደውም አንዳንድ ጊዜ ብዙ በዚህ በሚዲያውም በፖለቲካው የምንሰማው ነገር አለ፣ መቻቻል የሚል ነገር። መቻቻል አንዱን ችለው ማለት ነው። ባይሆንልህ ልታጠፋው ትፈልጋለህ እንደማለት ነው እኔ የምረዳው። ይሄ ቃል አይመቸኝም። ከዚያ ይልቅ መተሳሰብ ነው የሚበልጠው። ለሰው ሰው አስፈላጊ ነው። በቃ ማንም ይሁን ከየትም ዘር ይምጣ ሰው አስፈላጊ ነው። ያለ ሰው መኖር አንችልም። ሁላችንም ከሰዎች ጋራ ተግባብተን የምንኖርበትን ክህሎት በልጅነታችን ነው የምናዳብረው። ያን የሚያደርጉት ወላጆች ናቸው። ማንንም ሳንንቅ ሰው በመሆኑ ብቻ ለሰው ስናስብ፣ ለስጋ ወገኖቻችን፣ ለድሃዎቹ፣ ለገበሬዎቹ፣ ሳይማሩ ላስተማሩን ወገኖቻችን እኛ የምናስብ ከሆነ እነሱም ለሰው ማሰብ ይጀምራል። እነሱ ለእኛ ያስባሉ። እኛ ለሰው የማናስብና ጨካኞች መሆናችን፣ ብቻችን የምንበላ መሆናችንን ካዩ እነሱም ጨካኝ ነው የሚሆኑት። ነገ አውሬ ነው የሚሆኑት። እኛን አውጥተው የሚጥሉ ነው። አሁን ምናልባት በጣም በግልጽ የሚታየው በጣም አድገዋል፣ ሰልጥነዋል የሚባሉ ህዝቦች እርስ በርሳቸው ያላቸው ግንኙነት በጣም የላላ ነው። Privacy ወይም ግላዊነት በጣም የነገሰበትን ዘመን ነው የምታየው፣ ራስ ወዳድነት። ስለዚህ ከዚህ የተነሳ ልጆቹ 18 ዓመት እስኪሞላቸው ድረስ እንደምንም ወላጅ ያሳድጋል። ከዚያ ወዲያ የራስ ጉዳይ ነው ይላል። እነሱም እነዚያ እናት አባቶች እንዲህ አድርገው ተጠበው ተጨንቀው እንዳላሳደጓቸው፣ በፍቅር እንዳላሳደጓቸው ስለሚያውቁ ነገ እንደውም እድሜያቸው ከመድረሳቸው በፊት ሊያስወግዷቸው ሁሉ ይችላሉ።
ገብቷል። አስወግደው ሀብት ወደ መውረስ ነው የሚመጡት። ስለዚህ ሰው ለሰው ማሰብን መጨነቅን፣ ጎረቤቶች ይኖሩናል ምንም ምን የሌላቸው፣ እኛ እየበላን እኛ እየጠጣን እኛ ልጆቻችን እያስተማርን እነሱ ማስተማር ያቃታቸው ሰዎች ካሉ ለእነዚያ ስናስብ እነዚህ ልጆች በማህበራዊ ኑሮ የተሟሉ ይሆናሉ ማለት ነው። ይህን እድገት ነው አምስቱንም ነገር ያሟላ ሲሆን አንድ ልጅ በሁለንተናዊ ሰብእናው አሟልተን አሳድገናል ማለት የምንችለው።
ኦርቶዶክሳዊ የልጆች አስተዳደግ በዚህ መልኩ የሚፈጸም በመሆኑ ከሌሎቹ ይለያል። ሌሎቹ ቅድም እንደተናገራችሁት base የሚያደርጉት መሰረት የሚያደርጉት አካላዊ እድገትን መሰረት ያደረገ ሊሆን ይችላል። በእውቀት ሲባል ደግሞ መንፈሳዊውን እውቀት ተትቶ በስጋዊ እውቀትና ፍልስፍና ብቻ እንዲበለጽጉ አድርገው በዛ መሰረትነት ልጆቻቸውን የሚያሳድጉ ወላጆች ጥቂቶች አይደሉም እና ኦርቶዶክሳዊ የልጆች አስተዳደግ የሚጠይቀው ኃላፊነት ግን ከዛም ባሻገር ወደ መንፈሳዊነትም እውቀት ወይም ደግሞ እድገት የሚያዘነብል መሆኑን በዚህ አንጻር ተገልጿል። አመሰግናለሁ። ግን ከዚሁ ጋር በተያያዘ ህጻናትን በኦርቶዶክሳዊ እሴቶች ማሳደግ ማለትም ቀደም ተብለው ሲገለጹ የነበሩ በጥበብ፣ በሞገስ፣ በአካል ይህም በሰውና በእግዚአብሔር እየተባለ ሲገለጽ የነበረውን የአስተዳደግ ሁኔታ ጠብቆ ማሳደግ ጥቅሙ ወይም መሰረታዊ ዓላማው ምንድን ነው? አሁን ሌሎችም በዚህ አንጻር እንዲረዱትና ወደዚህ አይነት የአስተዳደግ ሁኔታ መጥተው ልጆቻቸውን በሙሉ ሁኔታ እኩል እንዲያሳድጓቸው በአንዱ አጉድለው በአንዱ አትርፈው እንዳይሆን በሁለቱም ስብዕናቸው የተሟላ እድገት እንዲኖራቸው የማድረግ ዓላማው ጥቅሙ እንዴት ይገለጻል?
ይሄ በቀጥታ ከመንፈሳዊነት ጋር የሚያያዝ ነው። የመንፈሳዊነት ጥቅም ምንድን ነው ነው? በቃ አሁን አስተዳደግ ለልጆች ብለን አጠበብ ነው እንጂ መንፈሳዊ እሴቶችን ማወቅ ለሰው ልጅ ሕይወት ምን ይጠቅመዋል ከሚለው ጋር የተያያዘ ነው። በመጀመሪያ ደረጃ ያው ልጆች ስለሆነ የምናወራው ልጆቻችንን በመንፈሳዊ ሕይወት አሳደግናቸው ማለት የመጀመሪያው ጉዳይ ፈሪሃ እግዚአብሔር ነው። ስለዚህ እግዚአብሔርን መፍራት ነው ልጆቻችን መጀመሪያ ማወቅ መቻል ያለባቸው። እግዚአብሔርን ፈሩት ማለት ምንድን ነው? አይወዱትም አያከብሩትም ከሚለው መንገድ ጋር የሚሄድ አይደለም። ወላጅም እኮ ሊፈራ ይገባዋል። አሁን አባትም እናትም የሚፈሩበት ደረጃ ሊኖራቸው ይገባል። አለበለዚያ የአክብሮት ብቻ ከሆነ የማያስኬድበት ጉዳዮች ሊያጋጥሙ ይችላሉ። ነገር ግን እግዚአብሔርን መፍራት በውስጡ ያደረበት ሰው እግዚአብሔር የማይወደውን ነገር ወደ መስራት አይራመድም ነው። ስለዚህ ወላጆች ወደፊት እነሱ ሳይደርሱበት ግን ሌሎች አሳድገው ያለፉ ወላጆች የሄዱበትን መንገድ ለምሳሌ መመልከት ይችላሉ። የት ድረስ ነው ወላጆቻችን ሁሉን ነገር አድርግ ይሄን እኔ ባልኩ መንገድ እያሉ ይዘውን የሄዱት? የሆነ ሰዓት ላይ ደግሞ የራሳችንን መንገድ ይሄድንበታል። እዛ የቀየርነው መንገድ ላይ ግን እነሱ ያስያዙንን ነገሮች ተጠቅመንባቸዋል ወይንስ አዲስ መንገድ ነው የፈጠርነው ብለን ስንመረምር ለዚህ ምላሽ እናገኛለን። ስለዚህ ወላጅ ብዙ ጊዜ መንፈሳዊን ይዘት ይዞ ልጅ እንዲያድግ ማድረግ የሚችለው ምንድን ነው? ከሱ አቅም በላይ የሆኑ ብዙ ነገሮች አሉ። በተለይ ልጅ እድሜው እየጨመረ እያደገ በሚሄድበት ጊዜ ከቤተሰብ ወይም ከእናትና ከአባት ማዕከልነት ወደ ጓደኛ ይሄዳል። ለምሳሌ ወደ ማህበራዊ ጉዳይ ሊሄድ ይችላል። እነዛ ጉዳዮች ላይ ሲደርስ መጀመሪያ ወላጁ የሰጠው ስንቅ ከሌለ በስተቀረ ልጁ በኋላ እያመለጠ ነው የሚሄደው። ስለዚህ መንፈሳዊ ሕይወት ደግሞ የሚጠቅመው ነገር ምንድን ነው? መጀመሪያ ለልጁ ነገ የሚበጅ ሕይወት ስንቅ ማስቋጠር ነው። እግዚአብሔር ሁልጊዜ ከእሱ ጋር እንዳለ፣ እግዚአብሔር የማይወደውን ነገር መስራት ሊያስከትል የሚችላቸውን ችግሮች እያስረዳ እያስተማረ ማሳደግ መቻል አለበት። ስለዚህ ይሄ ደግሞ ከምን ጋር ልናያይዘው እንችላለን? ለምሳሌ ከስነ ምግባር ጋር ማለት ነው። ስለዚህ መንፈሳዊ ሕይወትን የመንፈሳዊ እውቀቶችን መያዝ አንዱ ጉዳይ ምንድን ነው? ምግባር ነው። ሃይማኖት ብቻውን ዋጋ የለውም። ምግባር መታከል አለበት። ስለዚህ ስለ ሃይማኖት ሲያስተምረው እምነት ይሄ ነው፣ የእምነት ስርዓቶቹ እነዚህ ናቸው ብቻ እያለ እንዲገልጽለት አይደለም። ከዛ ጋር አያይዞ በጎ ምግባር ምን ይመስላል የሚሉትን ነገሮች ማስያዝ መቻል አለበት ማለት ነው። ስለዚህ ሰዎችን ማክበር ሊሆን ይችላል፣ እግዚአብሔርን መፍራት ሊሆን ይችላል፣ ለእናት ለአባት መታዘዝ ሊሆን ይችላል። በዓለም ላይ የምናያቸው ዛሬ መጥፎ ድርጊቶች ሊሆኑ ይችላሉ። ለምሳሌ ከነሱ መራቅ፣ ከመግደል፣ ከማመንዘር፣ እነዚህ ሁሉ ሕግ ስርዓት ላይ የተቀመጡ ናቸው መንፈሳዊነት ላይ። ስለዚህ ሰዎችን መግደል የሚያስደስታቸው ሊኖሩ ይችላሉ። እነዚህ ሰዎች መንፈሳዊያን ናቸው ለማለት አንችልም። ምክንያቱም አትግደል የሚል ሕግ ስርዓት ስለተቀመጠ ማለት ነው። ስለዚህ ከእንደዚህ አይነት መጥፎ ድርጊቶች በሙሉ እግዚአብሔርን ከሚያሳዝኑ፣ የሰዎችንም አይምሮ ከሚበክሉ፣ ከሰዋዊነት ተፈጥሮ አውጥተው ወደ እንስሳ ባህሪ ወደሚከቱ ጉዳዮች እንዳንሄድ ቅርጽ ለማስያዝ ልጆቻችን የምንጠቀምበት መንፈሳዊ አስተምህሮ ነው። ስለዚህ እኛም እግዚአብሔርም ልጆቻችንም የማያዝኑበትን ነገር ነገ እንዳንፈጽም መንፈሳዊ እውቀት ማስያዝ በጣም አስፈላጊ ነው። በተደጋጋሚ በተለይ መንፈሳዊ ትምህርት ላይ ይባላል ብዙ ጊዜ አይደለ? እንደውም መንፈሳዊ ሕይወትን ይዞ በዓለማዊ የሚሄደ ለምሳሌ አሁን ብዙ ወንድሞቻችን አሉ፣ ብዙ እህቶቻችን አሉ።
ለምሳሌ ዲያቆናት ሆኖ ዲያቆን ሆኖ ኢንጂነር፣ ዲያቆን ሆኖ ዶክተር የሚባሉ ወንድሞች እህቶች አሉ። ለምሳሌ አሁን ይሄ ብዙ ጊዜ እንደውም በአንድ ምሳሌ ይገለጻል፣ በሁለት በኩል የተሳለ ሰይፍ ማለት ነው። ስለዚህ ልክ በቁሳዊ ነገር እንደዚህ እንዳየነው በዓለማዊ በኩል የሚመጡበትን ፈተናዎች መቋቋም የሚመርጠውንም ደግሞ ለመምረጥ የሚያስችል ብቃት ይኖረዋል። በመንፈሳዊ ሕይወቱም ደግሞ የሚጠቅመውን የሚያለመልመውን ዘላለማዊ ሕይወት የሚሰጠውን ነገር ደግሞ ተምሮበት ያድጋል ማለት ነው። ስለዚህ በሁለት በኩል የተሳሉ ሰይፎች እንዲሆኑ ግን ዓለማዊውን እውቀት የሚመዝኑበት መንፈሳዊ እውቀት እንዲሆን ዋናው ጉዳይ ቁልፉ ጉዳይ እዚህ ላይ ነው። ሁለቱንም የያዙ ብለን ብንልም ግን መመዘኛችን መንፈሳዊ ኦርቶዶክሳውያን ከሆንን መመዘኛችን ከዚህኛው መንገድ ያርቀኛል፣ ያጠፋኛል የሚለው ስርዓት መሆን መቻል አለበት እና አትከለክልም ቤተ ክርስቲያን እውቀት እንዲካሄድ ብዙ የቤተ ክርስቲያን አባቶች የሆኑ ፈላስፎች ይጨምራሉ። ግን እነዛ ዞሮ ዞሮ መጨረሻቸው እግዚአብሔርን ከመካድ ጋር መገናኘት የለበትም። ምክንያቱም የስህተት መጨረሻው እግዚአብሔርን መካድ ስለሆነ በቃ የክህደት የመጨረሻው level እግዚአብሔርን መካድ ነው። እዛ ደረጃ ላይ እንዳይደረስ ግን ከወዲሁ መቅጨት የሚቻለው መንፈሳዊውን እውቀት እያስያዙ በምግባር እያጎለመሱ ማሳደግ ሲቻል ነው ማለት ነው። ስለዚህ ጥቅሙ ይሄ ነው ብዬ አስባለሁ።
አመሰግናለሁ። ከዚሁ ጋር በተያያዘ ምናልባት መምህር አዲስ የሚጨምሩት ነገር አሁን ያ ኦርቶዶክሳዊ ምግባር ኖሮት በሃይማኖቱ የሚገልጸው ምግባር ኖሮት የሚያድገው ልጅ የሚኖረው ጥቅም ከራሱ ባሻገር በቤተሰብ በሀገርና በሌሎች ማህበራዊ ተቋማት ላይ ምን ሊሆን ይችላል? የእሱ እንዲህ አይነት ስብዕናን ተላብሶ ማደግ ለእነኚህ ተቋማትስ የሚያበረክተው አበርክቶ እንዴት ይገለጻል?
እሺ፣ እግዚአብሔር ያክብርልን። እንደ እውነቱ ማንም ሰው ልጅ የሚወልደው የሚያሳድገው የሚለፋው ከስቶ ጠቁሮ የሚያሳድገው ነገ የሚተካኝ ነው ብሎ በማሰብ ነው። ስለዚህ የሚተኩን ደግሞ ምን አይነት ሰዎች መሆን መቻል አለባቸው የሚለው ነገር ነው የሚያስጨንቀንና የሚያስጠብበን። ስለዚህ ልጆቻችንን እነዚህን ግብረ ገባዊ እሴቶች፣ ኦርቶዶክሳዊ እሴቶች የምናስተምርበት ዋናው ምክንያት ለልጆቹ ለራሳቸው ነው። እነሱ ደስተኞች ነው። ቅድም ለመናገር ሞክሬያለሁኝ። በየትኛውም ዓለም በየትኛውም ጊዜ እርግጠኞች ናቸው። ለሚያደርጉት ነገር፣ ለሚናገሩት ነገር ሁሉ እርግጠኞች ናቸው። ትክክል ነኝ ብለው እንዲጓዙ እናደርግበታለን ማለት ነው። እንዴት ከሰው ጋር መኖር እንዳለባቸው ከማንም ጋር ሃይማኖት ካለው ከሌለውም ጋራ ከዓለሙ ጋራ በሚኖርበት ጊዜ ዓለምን በጥበብ የሚመጣባቸውን ፈተና ሁሉ ተቋቁመው እንዴት መኖር እንዳለባቸው መሰረት የምንጥልበት ነው ማለት ነው። ስለዚህ ግብረ ገባዊ የሆነ ሰው በየትኛውም ቦታ በሚኖርበት በየትኛውም ጊዜ በሚኖርበት ጊዜ እርግጠኛ ሆኖ ኑሮ መኖር ይችላል ነው። ስለዚህ የህይወትን ቁልፍ ነው የምንሰጠው። እንዲህ ብለህ ኑር የሚለውን መንገድ ነው የምናስጨብጠው ማለት ነው። ይሄ ነው። ስለዚህ ልጆቹ ደስተኛ ሆነው ሳይታወኩ ሳይረበሹ ማንንም ሳይረብሹ መኖር የሚችሉበትን ጥበብ እናስጨብጣቸዋለን። ከዚያ ቀጥሎ ለቤተሰብ ነው። እኔ ልጄን የትም ቦታ ብትሄድ በየትኛውም ጊዜ ቢሆን በልጄ እርግጠኛ መሆን የምችለው መጀመሪያ ይህንን መሰረት ካስጣልኩ ነው። ይሄ ልጄን አምናለሁ ከእግዚአብሔር ጋራ ወደ መጥፎ ነገር ሂዳ ትጎዳለች፣ ሌላዎችንም ሰዎች ትጎዳለች ብዬ አልጠራጠርም ማለት ነው። በወንዱም ልጄ በሌሎቹም በልጆቼ ላይ የሚኖርህ እምነት መጀመሪያ ይህንን ግብረ ገባዊ እሴት ኦርቶዶክሳዊ እሴት በልቦናቸው ውስጥ ማኖርህን ስታረጋግጥ ነው። ስለዚህ ቤተሰብ እርግጠኛ ይሆናል ማለት ነው። ነገ ተምሮ ለቁም ነገር እንደሚበቃ ተስፋ የምታደርግ ወይም ተምሮም ደረጃ ላይ ደርሶ በቃ የምትደሰትበት የምትረካበት አይተህ በሚያከናውናቸው በኑሮ በህይወቱ በገንዘብ ብቻ ላይሆን ይችላል፣ ባለው ነገር ሁሉ የምትደሰትበትን ነገር የምታየው ዛሬ መሰረቱን ስትጥል ነው። ይህ ቤተሰብ ይህን የመሰለ ነገር ይጠቀማል። ከዚህ እንግዲህ ያቺ ትንሿ ቤተሰብ የማህበረሰብ መሰረቷ ነች። ይሄ ማህበረሰብ እንግዲህ አንዱ አንዱ ስታበዛው ደግሞ ለህብረተሰቡ የሚሰጠው ታማኝ ዜጋ ማግኘት፣ ሀቀኛ ዜጋ ማግኘት። ዛሬ ምን እየተደረገ እንዳለ እናውቃለን። በቃ እኔ ልጆቼን እንዴት እያሳደግኩ ነው? ለልጆቼ አስተዳደግ የመጀመሪያውና መጀመሪያ ተጠያቂ ቅድም እንደተባለው የእግዚአብሔር ስጦታዎች ናቸው። እግዚአብሔር ደግሞ ይጠይቃል እንዴት አድርጌ እንዳሳደግኩ ማለት ነው። ውድ ስጦታ እኮ ነው። በቃ እቃ አይደለም። እቃ እንኳ አደራ በጣም ከባድ ነገር ነው አይደል እንዴ? ስለዚህ የእግዚአብሔር ስጦታዎች እነዚህ ልጆች የኔ አደራ ናቸው፣ ከእግዚአብሔር የተሰጡኝ ናቸው ማለት ነው። ስለዚህ እግዚአብሔር በሰጠኝ መንገድ ወደ እግዚአብሔር እስኪሄዱ ድረስ መንገዳቸውን ማስተካከል ያለብኝ እኔ ነኝ ኃላፊነት ያለብኝ ማለት ነው። እንዳ እግዚአብሔር እንዳይጠይቀን መቼም በመጽሐፍ ቅዱስ ብዙ ታሪኮች እናውቃለን። በልጆች ጥፋት ወላጆች የተቀጡበትን፣ በወላጆች ጥፋት ደግሞ ልጆች የተቀጡበትን። ቅዱስ ዳዊት በማጥፋቱ ልጁ ተቀስፎ ሞቷል። በልጆቹን ባለመገሰጹ ምክንያት በልጆቹ ጥፋት ደግሞ ያ ካህኑ ኤሊ ምን እንደደረሰበት እናውቃለን። ይሄ በጣም ትልቅ አስተማሪ ነው። መጽሐፍ ዝም የተጻፈው ዝም ብሎ አይደለም። እዚህ ልጆቼ ቢባልጉ ከመንገድ ቢወጡ እኔ እጠየቅበታለሁ። ምናልባት በአካል ባልቀሰፍ እንኳ በነፍስ እጠየቅበታለሁ። ከምንም በላይ ደግሞ ለሀገር ምንድን ነው የማወርሰው ማለት መቻል አለብኝ ማለት ነው። ስለዚህ በቤተ ክርስቲያን በክህነት ሊሰማሩ ይችላሉ። የአሁኖቹ ልጆች ናቸው የነገዎቹ ቄሶች፣ የነገዎቹ ዲያቆናት። ንጽህናቸውን ድንግልናቸውን የሚጠብቁ በእውነት ታማኝ መምህራን ማግኘት የምንችለው ከዚሁ እኮ ነው። በቃ ከየትም ሊመጣ አይችልም። የነገዎቹ ሀገር ቤተሰብን በትክክል መምራት ነው በቃ። እና ጥቅሙ ቀላል ነገር አይደለም። ይህን እውነት ሁላችንም እያንዳንዱ ወላጅ እንደው ነቅቶ ይቅርብኝ ብሎ ገብቷል። ልጆቹን በቃል ብቻ አይደለም የምናስተምራቸው፣ በኑሮ በህይወት ነው። የኔ ኑሮ እያምታታሁ እንደው መቼም ልጅ የማሳድግበት ለትምህርት ቤት የምከፍለው ነው ምናምን እያልኩ በኪሴ ከየትም ከየትም እያመጣሁ ልጆቹን ማደርጋቸው ነው በምንም መንገድ ማወቃቸው አይቀርም። ስለዚህ እነዚህን ልጆች ከዚያ ላይ መቆጣጠር አይቻልም። ስለዚህ በቃል ብቻ እናስተምራቸው፣ በህይወት በኑሮ አርአያ በመሆን ነው ለማለት ነው። ጊዜ እንዳልወስድ።
አመሰግናለሁ መምህር። እንግዲህ ልጆችን በመንፈሳዊም ሆነ በስጋዊ እውቀት በሁለቱም በኩል ባለ ስነ ምግባር አለማሳደግ እንዲህ አይነት ችግሮች ሊወልድ ይችላል። መምህርም ቀደም ብለው ያነሱት አባትና እናት የራሳቸው ልጅ ያልሆነን ከልጆቻቸው ጋር አብረው የሚውሉትን ወይም የማይውሉትን ልጆች እንደ ልጃቸው ቆጥሮ የመምከር፣ የመቆጣት፣ የመገሰጽ ባህሉ ልምዱ ነበረ፣ አሁንም አለ። በአንዳንድ ቦታዎች ላይ ተጠብቆ አለ። አንዳንድ ቦታዎች ላይ ግን ብዙ ደስ በማይል ሁኔታ እየቀረ የመጣበት ሁኔታ አለና እንዲያው በአጠቃላይ ግን ሕጻናትን ቀርጾ ቅድም በተገለጹት አይነት እድገቶች በአካል፣ በሞገስ፣ በጥበብ፣ በስነ ልቦና እነዚህ ሲባሉ የነበሩ ነገሮችን ጠብቀው እንዲያድጉ ጥሩ አገልጋዮች እንዲሆኑ በማድረግ ረገድ ከቤተሰብ ጀምሮ የክርስትና አባትና እናት የምንላቸው የንስሐ አባቶች፣ ቤተ ክርስቲያን፣ እነዚህ አካላት ምን አይነት ድርሻ ሊኖራቸው ይገባል ትላላችሁ?
እንሂድ እንሂድ ልጆች ቤተ